በጌታ በኢየሱስ ክርስቶስ ስም ሮሜ ምዕራፍ 5 ቁጥር 5ን ድምፃችንን ወጣ አድርገን እናነባለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። እንደግማለን እስቲ እንደገና። በልባችን ላይ ፍቅር ፈሷል ነው የሚለው። ይሄ ፍቅር የፈሰሰው በመንፈስ ቅዱስ ነው የሚለው ቃል ሚስጥር፣ ቀና በሉ ወገኖቼ ሆይ፣ የሚለው ቃል ሚስጥር እንደዚህ ነው። እኔ ላይ ፈሷል ወይ፣ እኔ ላይ ይሄ ነገር አለ ወይ ብላችሁ የምትሉ ካላችሁ ወገኖቼ ሆይ፣ ማንም ሰው በጌታ በኢየሱስ ክርስቶስ አምኖ ሲድን የእግዚአብሔር መንፈስ ከማይጠፋው ዘር በልዑል እግዚአብሔር ሕያው ቃል ሲወለድ ይሄ የእግዚአብሔር ፍቅር በውስጡ በላዩ በመንፈሱ ላይ ፈሷል። ግን አንድ ነገር ማስተዋል ያለብን ይሄ ፍቅር የፈሰሰው በመንፈሳችን ላይ ነው ወገኖች ሆይ። ስለዚህ ነው መጽሐፍ ቅዱስ ላይ ሰውን ሁሉ እንድንወድ መጥላት እንደሌለብን ይልቁንም ደግሞ የሚጠሉንን እንኳን መውደድ ትእዛዝ እንደሆነ ይናገራል። እንዴት ይቻላል? እንዴት ይቻላል? እውነት ነው፣ አይቻልም። ወገኖቼ ሆይ የሚጠሉንን መውደድ የምንችልበት አቅም እና ኃይል በመንፈስ ቅዱስ በልባችን ላይ የፈሰሰው። በነገራችን ላይ ወገኖቼ ሆይ ፍቅር የልብ status ጉዳይ እንጂ ስሜት አይደለም። ብዙዎቻችን ስሜትና ፍቅርን ቀላቅለን ነው የምናየው። ዛሬ ጌታ ከረዳን የምንመለከተው ይሄንን ነው ወገኖች፣ ይሄንን ነው የምንመለከተው። ስለዚህ እንዴት ነው እሱ ይሄ ፍቅር በህይወት የሚንቀሳቀሰው? እኔ እንዴት ነው በዚህ ፍቅር መኖር የምችለው? ፍቅር ወደ እያንዳንዳችን ሲገባ ምን አለው መሰላችሁ ወገኖቼ ሆይ የምንለማመደው ጉዳይ ነው። ዓለም በሙሉ ከመቼውም ጊዜ ይልቅ በጥላቻ እየተሞላ ነው ያለው። ሄዱ የትኛውም የዓለም ክፍል ላይ ከጥላቻ ውጪ ነገሮች ተከናውነው አታዩም። ምንድን ነው ሲባል መጽሐፍ ቅዱስ ላይ ነው የምናውቀው። እንግዲህ ዓለምን አይተን ወይም የተለያዩ ዜና ማሰራጫዎችን ሰምተን አይደለም። መጽሐፍ ቅዱስ ላይ የመጨረሻው ዘመን ምልክት አንዱ ፍቅር ይቀዘቅዛል ይላል። ፍቅር ቀዘቀዘ ማለት አመፃ ደለበ፣ ወፈረ፣ በዛ፣ ሰባ ማለት ነው። ስለዚህ ፍቅር እንደዚህ እየተሰበሰበ ሲሄድ፣ እያነሰ ሲሄድ፣ የፍቅርን ማነስ የሚናገረው መጽሐፍ ቅዱስ ገበያ ውስጥ አይደለም። በተቀደሰው ማህበር በጌታ በኢየሱስ ክርስቶስ ባመነው ህብረተሰብ መካከል ፍቅር እያነሰ፣ እየከሳ፣ እየደበዘዘ፣ እየጠወለገ ከሄደ ልንገራችሁ ወገኖቼ ሆይ ምንም አይነት መንፈሳዊ ነገር የምናደርገው ከፍቅር ውጪ እግዚአብሔር አይቀበለውም፣ አያውቀውም። ሰማይ ውስጥ ያለው አካውንታችን ውስጥ ነገሮቻችን የሚጠራቀሙት በፍቅር የወጣውን ብቻ ነው የሚያውቀው እግዚአብሔር። ስለዚህ ነው ፍቅርን ምን ያደርገዋል መሰላችሁ? ያጠቃዋል። በምን? በጥላቻ። በምን? በራስ ወዳድነት። በምን? ለሌላው ግድ ባለመሰኘት። ወገኖቼ ሆይ የተጠራነው ራሳችንን ደስ ለማሰኘት ሳይሆን ሌሎችን ደስ ለማሰኘት እንድንወድ መጽሐፍ ቅዱስ ላይ ሕግን የብሉይ ኪዳንን ጠቅሎ በአንድ የሚናገረው በፍቅር ነው። ባልንጀራህን እንደ ራስህ ውደድ በሚል ሕጉ በዚህ ተጠቅሏል። የአዲሱ ኪዳን ሕግ የፍቅር ሕግ ነው። እግዚአብሔር አምላክ ይርዳን ሁላችንን። ይሄ በልባችን የፈሰሰ ፍቅር supernatural የሆነ ፍቅር ነው ከሰማይ የመጣው። ይሄ ስጋችን ውስጥ ያለው እኛ ፈልገን የምናደርገው ነገር አይደለም፣ ሰማያዊ ነው፣ ከእግዚአብሔር የሆነ ነው። ስለዚህ ነው የሚጠሉኝን መውደድ የምችለው በዚህ supernatural በሆነው ፍቅር እንጂ በራሴ ተነሳስቼ ከሆነ ዘመኑ ስትመለከቱ የሚወዱንን እንኳን መውደድ አቅቶናል። እንኳን የሚጠሉንን። የሚወደንን ሰው እንኳን የፍቅር ብዙዎቻችን መፈቀር መወደድ እንፈልጋለን፣ መውደድ ግን አንፈልግም። ፍቅር ደግሞ ምን መሰላችሁ? ዘር ነው። ሳታፈቅሩ መፈቀር የሚባል ነገር እንደማታገኙ አትወቁ። ምክንያቱም ፍቅርን ዘርተን ነው ፍቅር የምናጭደው። ስንወድ ነው እኮ እኛም እንድንወደድ ብቻ activate የምናደርግ ከሆነ ድካም ነው። ፍቅርንም ማድረግ አለብን፣ መዝራት አለብን፣ መውደድ አለብን፣ በእግዚአብሔር ስለሚቻል ማለት ነው። ይሄ ፍቅር ቀጣይነት ያለውና ውስጥን ፍጹም በሆነ ሰላም የሚያረሰርስ ነው። ለዚህ ነው ብዙ ሰዎች በጌታ በኢየሱስ ክርስቶስ አምነው ያልዳኑ ሰዎች ምንድን ነው የሚያፍለቀልቃት? እኔ ይሄ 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 አለኝ፣ እሷ ደግሞ እንዲህ እነኚህ እኔ የሚቆጠር የላትም፣ ግን ሰላም አላት፣ ደስታ አላት። ሚስጥሩ ለዓለም ስለማይታይ ይሄ የእግዚአብሔር supernatural የሆነው ፍቅር በመንፈስ ቅዱስ ውስጣችን የፈሰሰው የሚቀመጥ passive አይደለም፣ የሚሄድ ነው። ቀጣይነት ያለው ነው። ደግሞ እኛን የሚያረሰርስ ነው። ሰላምን ይሰጣል፣ እረፍትን የሚሰጥ ነው። ስለዚህ ይሄንን ፍቅር በላያችን ላይ ለለቀቀ እግዚአብሔር አንዴ ክብር ሰጥተን ነዋ ወደሚቀጥለው የምንሄደው። ክብር ለኢየሱስ ክርስቶስ ይሁን። አሜን። ክብር ለኢየሱስ ክርስቶስ ይሁን። አዎ ወገኖቼ ሆይ፣ ይሄንን ፍቅር ነው ብዙ ጊዜ አሁን ትንሽ እንደው ግባ ብለን እንድንነጋገር የምፈልገው ስሜትንና ፍቅርን ብዙ ቅዱሳን ብዙዎቻችን አንለየውም፣ አንለየውም። ይኸውላችሁ አስተውላችሁ ስሙኝ። ስሜት ስጋችን ውስጥ ነው ያለው፣ ፍቅር ግን ያለው መንፈሳችን ውስጥ ነው። ስለዚህ ይሄ በመንፈሳችን ውስጥ ያለው ፍቅር የሚንቀሳቀሰው ከመንፈሳችን ነው። ሁል ጊዜ ስሜት ከመንፈስ ውስጥ አይንቀሳቀስም፣ ከስጋ ውስጥ ነው የሚንቀሳቀሰው። ነፍሳችን ውስጥ ሐሳብ አለ፣ ፈቃድ አለ። ፍላጎታችን፣ ምርጫችንና ሐሳባችን ሁሉ አእምሯችን ውስጥ ያለው አስተሳሰብ ሁሉ ያለው በነፍሳችን ውስጥ ነው። አንዳንድ ጊዜ አንዳንድ ሰዎች ስታዩቸው በጣም በቃ በእግዚአብሔር ሐሳብ ነገር ሲቃጠሉ፣ የእግዚአብሔር ነገር ግድ ሲላቸው እና ሲሮጡ አቤት ይላሉ ሰዎች ያዩና፣ እንደዚህ ይላሉ ሰዎች ያዩና፣ እንዴት ያለ የእግዚአብሔር ፍቅር በዚች እህቴ ውስጥ ይቃጠላል! እንዴት ያለ የእግዚአብሔር ፍቅር! ወገኖቼ ሆይ አንድ ነገር አስተውሉ። ብዙ ነገር ተጀምሮ የማይጨረሰው በፍቅር ስላልተጀመረ ነው። በስሜት የተጀመረ ነገርና በፍቅር የተጀመረ ነገር በፍጻሜ ማማርና አለማማር ጉዳይ መካከል ያለ ጉዳይ ነው። ወገኖቼ ሆይ ስሜት አንዳንድ ጊዜ ፍቅር ይመስለንና ነገሩን ስናየው ግን ከተወሰነ ጊዜ በኋላ ነገሩ በርዶ እናየዋለን። ይኸውላችሁ አባቶቻችን የጀመሩትን ሕይወት፣ የሄዱበት አገልግሎት፣ እስከ ፍጻሜ ድረስ የደረሱበት ጉዳይ በመጽሐፍ ቅዱስ ስንመለከት፣ ቆይ አዲስ ኪዳን አልተጻፈም፣ የላቸውም እጃቸው ላይ አዲስ ኪዳን። ብሉይ ኪዳን ያለው በቤተ መቅደስ ውስጥ ነው። በ synagogue በዛ በአይሁድ temple ውስጥ ነው ያለው። ቃያቅ እጃቸው ላይ የለም። ቶራ የብሉይ ኪዳኑ መጽሐፍ ማለት ነው። ምንም ነገር እጃቸው ላይ የለም። ለምንድን ነው ግን፣ በምንድን ነው ዓለምን የገለባበጡት? ጥቂት ናቸው። የዘመኑን የስልጣኔ የነበረበትን የሮም empire በአሁኑ ጊዜ እንደው ትልቅ አገር እንደሚባለው እንዴት እንበለው፣ አሁን ትልቅ አንድ አህጉር ዓለም ላይ ያለ አሜሪካን የሚባለው አገር ነው አይደለም? ልክ እንደ አሜሪካን ትልቅ እንግዲህ ግማሽ አውሮፓን ይገዛ የነበረው የሮማ empire ነው። ያ ደግሞ ቄሳሮቹ እንደ አምላክ ይመለኩ የነበረበት ዘመን ነው። ቄሳሮቹ ነገስታት ብቻ ሳይሆኑ አማልክትም ናቸው። ይመለኩ የነበሩትን ቄሳሮች ከነ ሰራዊታቸው የቄሳር መንግስት አነቃንቀው በወንጌል ብዙዎችን ወደ እግዚአብሔር መንግስት እንዲገቡ ያደረጉበት መጽሐፍ ቅዱስ እጃቸው ላይ የለም። ምንድን ነው ሚስጥሩ ካላችሁ ኢየሱስን ይወዱታል፣ ፍቅር አላቸው ለኢየሱስ ክርስቶስ። የእርስ በርሳቸው ፍቅር አላቸው። ጴጥሮስም ይላል አንድ ቦታ ላይ ብድግ ብሎ ሊናገር ሲቆም 11ዱም አብረውት ቆሙ። ምሳሌው አንድ ነው። ጴጥሮስ የሚናገረው እኔ የምናገረው ነው። የጴጥሮስ ሐሳብ የኔ ሐሳብ ነው። ጴጥሮስ የሚለውን ተስማምቻለሁ የሚል የአንድነታቸው ነጸብራቅ ነው።
አንዱ የእግዚአብሔርን ወንጌል እየተናገረ አንዱ ቁጭ ብሎ አይተቸውም፣ አይነቅፈውም። አንዱ ካንተ እሻላለሁ እያለ አያየውም። ይስማማሉ። ስለዚህ መንፈስ ቅዱስ በመካከላቸው ማለፍ አይከብደውም። የማለፍ የመስራት ሁኔታው እንቅስቃሴው የሰፋ ይሆናል። ወገኖቼ ሆይ፣ ያ ለወንጌል ያላቸው ፍቅር፣ የሰሙት ፍቅር፣ ለክርስቶስ ያላቸው ፍቅር፣ የእርስ በርሳቸው ፍቅር የሚያቆማቸው ጠፋ እና ምን አደረጉ? እስከ ዛሬ ድረስ አገልግሎታቸው ለእኛ ተጻፈ። ምንድን ነው የእንቅስቃሴያቸው ሚስጥር? ፍቅር ነው። በጣም የሚገርመኝ ነገር፣ በጣም የማዝነው፣ ብቻዬንም ያስለቀሰኝን ነገር ነግራቸዋለሁ። ለምንድን ነው እሱ ወገኖች ሆይ የተገለበጠው ወንጌል ብዙዎቻችን እስከምንሳሳት ድረስ ውስጣችንን እንደ ክፉ አረም ወረረው? እንደዚህ ከሆነ ይኸውላችሁ በፍቅር ያገለግላሉ፣ በፍቅር ያገለግላሉ። እያገለገሉ ሲሄዱ ተባረከ። አገልግሎቱ ምን ሆነ? ሰፋ። አገልግሎ አገልግሎ በእኛ ዘመን እንደዚህ ነው። ብዙ ጊዜ እኮ ጌታን አገልግሏል። እንዴት ያለ ነገር ሰራለት! እግዚአብሔር አውሮፕላን ገዛለት፣ እንዲህ ያደረገለት። ለምን? አገልግሎ አገልግሎ። እንዴ መጽሐፍ ቅዱስን ስመለከተው እነኚህ በፍቅር እየተቃጠሉ ያገለገሉት አገልግለው አገልግለው መጨረሻ ላይ የአገልግሎታቸው በረከት ቁልቁል መሰቀል ነበረ። እንዲህ አይነት ወንጌል ነው እዚህ ላይ ያለው። ፍቅር ነው አገልግሎታቸውን ያስጀመራቸው። የተጀመረ ነገር የሚቋረጠው የተጀመረው በፍቅር ስላልሆነ ነው። የብዙዎቻችን ነገር የሚጀመረው አንዳንዶቻችን ሰውን አይተን ነው። አንዳንዶቻችን የምናያቸው ሰዎች የጨረሱ መሰሉን። እንኳን የጨረሱ ግማሽ ላይ ባልደረሱ የሰውን ስሜት በሚያገለግሉ ሰዎች የሚገለገል ሕዝብ የት ድረስ እንደሚራመድ አላውቅም። ወገኖቼ ሆይ እንዳትሳሳቱ። የጸጋ ስጦታ ወደ ፍቅር የምናድግበትና ወደ ፍቅር የሚያስገባን ነው እንጂ በራሱ የፍጻሜ ጉዳይ አይደለም። ጸጋ ወደ ፍቅር የምናድግበት ነው። አንድ አገልጋይ በአገልግሎቱ አደገ የሚባለው ልንገራችሁ አንድ ነገር፣ ወደ ፍቅሩ ሙላት ሲደርስ ነው። ፍቅር ሕይወት አለው፣ በውስጣችን የሚያድግ ነገር ነው። ፍቅር ወገኖች እያደገ የሚሄድ ነገር ነው። ፍቅር በፍቅር ስናድግ የሚገርመው አንድ ነገር ነው። እርስ በርሳችን እንዋደዳለን። እርስ በርሳችን ስንዋደድ የማያምኑ ሰዎች ወደ ጌታ የሚመጡት እልፍ ቃላችንን ሰምተው አይደለም። እርስ በርሳችሁ ስትዋደዱ የእኔ ደቀ መዝሙር እንደሆናችሁ የማያምኑት ያውቃሉ አለ ኢየሱስ ክርስቶስ። በፍቅራችን ነው የሚያውቁ፣ ሌላ ነገር እኮ አይደለም። እዚህ ምድር ላይ ይጀምራል ፍቅር። የሚያልቀው አሜሪካ ላይ አውሮፓ ላይ አይደለም። ፍቅር የሚያልቀው ሰማይ ውስጥ ነው። ክብር ለፍቅር ጌታ ለሆነው ለኢየሱስ ክርስቶስ ይሁን። አያችሁ ወገኖቼ ሆይ አንድ የሚገርመኝ ቃል፣ እርሱ ከጨለማው ስልጣን አዳነን፣ ቤዛነትንም እርሱም የነፍሳችንን መዳን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ይኸው በጌታ በኢየሱስ ክርስቶስ ስናምን የፈለስንበት አገር የፍቅር አገር ነው። የፍቅር አገር ተካሄዶ አይደለም ፍቅር የሚጀመረው እዚህ ነው። እዚህ የሌለ ፍቅር የፍቅር አገር ተገብቶ አይጀመርም። እዚህ ያልተለማመድነውን ፍቅር እዛም አንለማመደውም፣ አናውቀውም። ወገኖች ሆይ ይኸው ከጨለማው ስልጣን ከክፋት ኃይል የሰው ልጆችን ሁሉ ወደማይመለሱበት የዘላለም ሞት ጎዳና ላይ አንቆ በክፋት አታሎ አእምሯቸውን ሸንግሎ የሚነዳው የክፋት ኃይል የሚፈርሰው በፍቅር ወንጌል ብቻ ነው የሚፈርሰው። የፍቅሩ ወንጌል ሲሰበክ ሰዎችን ልባቸው ይነካል። እኔን ያልነካኝ የወንጌል ፍቅር እንዴት ነው እኔ ስጮህ ሰዎችን ልብ በፍቅር መንካት የምችለው? በመጀመሪያ የፍቅሩ ወንጌል እኔን ነው የሚነካኝ። ከዛ በኋላ ከጨለማው ስልጣን፣ እርሱ ከጨለማው ስልጣን፣ የጨለማው ስልጣንና ኃይል ወገኖች የሚፈርሰው በአንድ ነገር ነው። በቤተ ክርስቲያን ባስቀመጠው የወንጌል ፍቅር ጉልበት፣ ኃይል ነው ወገኖች የሚፈርሰው። ስለዚህ እርሱ ከጨለማው ስልጣን አዳነን። በምን? በፍቅሩ ልጅ ወንጌል። በፍቅሩ ልጅ ወንጌል አዳነን። እርሱ ከጨለማው ስልጣን አዳነን። ቤዛነታችንን ወዳገኘንበት ወደ ፍቅሩ ልጅ መንግስት። እንግዲያውስ የገባሁበት መንግስት አንድ የሆነ principle አለው። እሱም ፍቅር ነው። የሚጀመረው ፍቅር ሰማይ ተሄዶ እንዳይመስላችሁ ወገኖቼ ሆይ፣ ፍቅር የሚጀመረው እዚህ ወንድሜ ጋር፣ እዚህ እህቴ ጋር፣ እዚህ እርስ በርሳችን ነው። ልንገራችሁ አንድ ነገር፣ የጥላቻ ዘር ከተዘራ በኢየሱስ ስም ብትሉት አይነቀልም። በፍቅር ግን ድምጥማጡ ይጠፋል። በፍቅር ሆናችሁ የምትጸልዩትን ጸሎት ዲያብሎስና ሰራዊቱ አይችሉትም። ምክንያቱም አንድ ነገር እወቁ ወገኖቼ ሆይ፣ ብዙ ነገር ስታስተውሉ ይሄንን እንዳትረሱ። ሰይጣን ፍቅር የለውም። ስለዚህ ፍቅርን አይችለውም። በፍቅር ከሆንሽ፣ በፍቅር ከሆንክ ዲያብሎስ አይችልህም በሉልኝ ስለ ኢየሱስ አንድ ጊዜ። No, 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 no፣ እንደዚህ አይደለም የምናገረው። ጠንቀቅ ብላችሁ በስነ ስርዓት ተናገሩ። በፍቅር ከሆንሽ፣ ስማ አንተ ወንድሜ፣ በፍቅር ከሆንክ በልልኝ፣ ዲያብሎስ፣ እርኩሳን መናፍስት ይኸው አይችሉህም፣ አይችሉሽም። ዛሬ ነቃሁብህ በለው። በቃ ነቃሽበት ዛሬ። በፍቅር ከሆንሽ አይችሉሽም፣ አይችልህም፣ አይችልሽም። ክብር ለኢየሱስ ክርስቶስ ይሁን። ለዚህ ኢየሱስ ክርስቶስ ምን አለ? ይኸው እኔ አባቴን እንደታዘዝኩኝ አለ። ኢየሱስ እኮ ነው። በፍቅሩም እንደኖርኩኝ እኔን ከታዘዛችሁ በፍቅሬም ከኖራችሁ፣ አቤት አቤት እንዴት ደስ የሚል ቃል ነው። ጻፉት እስኪ ከፈለጋችሁ። የዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ ነው። እናንብበው እንድናውጣና። እሺ፣ እሺ። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ በሉልኝ ባካችሁ አንድ ጊዜ። በምን ኑሩ? በጥላቻ መኖርና ማገልገል ወገኖች ሆይ ይቻላል እኮ። ግጥም አርጎ መስበክ፣ ግጥም አርጎ ማስተማር ይቻላል። ከፍቅር ውጭ የሆነውን ለቅዱሳንም በረከት አይሆንም፣ ሰማይም አያውቀው። እስቲ ጮክ ብላችሁ በፍቅር ኑሩ በሉ እስቲ አንድ ጊዜ። በፍቅር እኖራለሁ በሉ እስቲ። እሺ፣ በፍቅሬ ኑሩ፣ እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። የሚገርም አይደለም? አብ እንደወደደኝ እኔ ደግሞ ወደድኋችሁ በሉ እስቲ። በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደምኖር ትእዛዜ ብትጠብቁ በፍቅሬ ትኖራላችሁ። የእግዚአብሔር ፍቅርና ትእዛዝ አይነጣጠሉም። እምታዘዘው ኢየሱስን ስለምወደው ነው። መውደድና መታዘዝ እንደዚህ ናቸው፣ አንድ ናቸው። አንድ ነው። መታዘዝ እና ፍቅር አይነጣጠሉም። ስለዚህ ወገኖቼ ሆይ፣ ብዙዎቻችን መታዘዝ የሚያቅተን ፍቅር ስለጎደለን ነው። ይኸውላችሁ ፍቅር እኮ ገብቷል፣ ግን አልተገለጠም። ምን ሆኗል? ደብዝዞ ቁጭ ብሏል። ያ የገባው ፍቅር ከክርስቶስ ጋር እንዲገለጥ፣ እኔ አባቴን ታዝዣለሁ፣ በፍቅሩ ኖሬያለሁ አለ ኢየሱስ ክርስቶስ። እናንተ ደግሞ እኔን የምትወዱኝ ከሆነ በፍቅሬ ትኖራላችሁ፣ የምትወዱኝ ከሆነ ደግሞ ትታዘዛላችሁ፣ ትታዘዙኛላችሁ። ምን ካላችሁ? ስለዚህ እኮ ነው ጴጥሮስ ትወደኛለህ አለው። አዎ ጌታ ሆይ ግልገሎቼን ጠብቅ። ትወደኛለህ አለው ሁለተኛ ጊዜ። ልቡ እያዘ አዎ እንደምወድህ እኮ አንተ ታውቃለህ፣ ጠቦቶቼን ጠብቅ። ትወደኛለህ? ሶስተኛ ጊዜ አዎ ጌታ ሆይ እንደወድህ እኮ አንተ ታውቃለህ፣ በጎቼን ጠብቅ። ለምንድን ነው ጴጥሮስ እንደዚህ ያለው? ወገኖቼ ሆይ የእግዚአብሔርን መንጋ፣ የእግዚአብሔርን ሕዝብ፣ የእግዚአብሔርን አገልግሎት ያለ ፍቅር መሄድ እንደማይችል መጨረሻ ላይ እንደዚህ ያለው፣ በሸመገልህ ጊዜ ወደምትፈልግበት መሄድ አትችልም። እጆችህን ታነሳለህ፣ ሌላው ያስታጥቅሃል፣ ወደማትፈልገውም ይወስድሃል። ምንድን ነው የነገረው? የምትወደኝ ከሆነ እስከ ሞት ድረስ ታገለግለኛለህ። ምን ነገረው? በምን አይነት ሞት እንደሚያከብረው። አባቶቻችን አገልግለው አገልግለው ቁልቁል ነው ፍቅሩን ያከበሩትና የሞቱት፣ ተሰቅለው የሞቱት። ይህንን ወንጌል አጠፉብን። በኢየሱስ ክርስቶስ ስም ይሰበካል። እስቲ የሚያድነውን ወንጌል እሰማለሁ በሉ አንድ ጊዜ። የማያባብለውን ወንጌል እሰማለሁ በሉ። የፍቅርን ወንጌል እሰማለሁ በሉ። አንዴ ጮክ ብላችሁ ፍቅር አይወድቅም በሉ አንድ ጊዜ። አይወድቅም ፍቅር፣ አይወድቅም ፍቅር፣ ፍቅር አይወድቅም። እስከ ሞት ድረስ ሰው አገልግሎ አገልግለህ ታገለግለኝና፣ ጴጥሮስ ታገለግለኝና መጨረሻ ላይ እምባርክህ ስለ እኔ ቁልቁል ተሰቅለህ በመሞት ነው። ይሄ ነው ወንጌል። መጽሐፍ ቅዱስ ላይ ያለው ወንጌል ይሄ ነው። ጥሩ አገልግሎት ያለውን ሰው፣ ሩጫው እስከ ሞት ድረስ የሮጠውን ሰው ሳያስበው ሰይጣን ፍቅሩን ወስዶበታል። ስራ አለህ፣ ድካምህ ልዩ ነው፣ አገልግሎት ልዩ ነው። ግን የቀደመውን ፍቅርህን ስለጣልክ መቅረዝህን ወስደዋለሁ። እንዴት የፍቅር ጉዳይ በሰማይ ውስጥና በጠራን የዘላለሙ ንጉሥ ፊት ያለውን ስፍራ ፍቅርን እዩ። አገልግሎት ነው፣ ልዩ ነው። ሩጫ ነው፣ ልዩ ነው። ጾም ጸሎት ነው፣ ልዩ ነው። ግን ያችን እኔና አንተ መካከል ልታኖረን፣ ልታጠጋጋን፣ ልታነጋግረን፣ እኔን እንድገኝ የምታደርገኝን ፍቅር ጥለሃታል። ስለዚህ መቅረዝህን ወስደዋለሁ። ይሄ ወንጌል ተፈጽሟል። ይሄ ቃል ተፈጽሟል። ታውቃላችሁ? ይሄ ቃል ተፈጽሟል። ይሄ ቃል ራእይ ላይ ነው ያለው። ይሄ ቃል የተፈጸመበትን ቦታ ማየት ትፈልጋላችሁ? ሂዱ ቱርክ። ሰባቱ ቤተ ክርስቲያን ጋር የተጻፈ ደብዳቤ ነው። እወስደዋለሁ ያለውን መቅረዝ ወስዶታል። ዛሬ በሙሉ በሌላ ሃይማኖት የተሞላ አገር ነው። ከስንት ቤተ ክርስቲያን መቅረዙ ሄዶ በአየር ላይ አየር እየዘገነ ያለውን ትውልድ እግዚአብሔር ያሳያችሁ። አለቅሳለሁ በቀንና በማታ በዚህ ጉዳይ ላይ። የለም እግዚአብሔር ስሜት ግን ይፍለቀለቃል። ወገኖቼ ሆይ፣ እግዚአብሔር በሚናገረው ነገር ላይ serious ነው። ያደገ ሰው አይታችኋል? ማደጋችን በምን? በጸጋ፣ በማገልግሎት፣ በምን? ስንት ቤተክርስቲያን፣ ክብር ደመና፣ ኦ ቃሊቲ አለን፣ ደብረ ዘይት አለን። ብዛታችንን አይደለም የሚፈልገው፣ ፍቅራችንን ነው የሚፈልገው። ያለ ፍቅር ብንበዛ ምን ያደርግለታል? በከንቱ ወገኖች ሆይ ጩኸት ወደ እግዚአብሔር ወደማይደርስ ጩኸት። የምንበዛው በፍቅር ተያይዘን ከሆነ እሰየው መብዛታችን። አለበለዛ ግን ምን ያደርጋል ወገኖቼ ሆይ? መቅረዝ የሌለበት አገልግሎት፣ ፍቅር የሌለበት አገልግሎት። እወስደዋለሁ መቅረዝህን እወስደዋለሁ ያለው ቃል ተፈጽሞ ቦታው ዛሬ እኔና እናንተ ምስክሮች ነን ወገኖቼ ሆይ። እግዚአብሔር አምላክ በጸጋ ስጦታ አደገ ማለት በፍቅር አደገ ማለት ነው። በፍቅር አደገ ማለት ነው። አድጓል ሲባል እከሌ እዩት፣ በፍቅር አድጓል ወይ? በፍቅር ካደገ ታውቁታላችሁ ወገኖቼ ሆይ፣ በፍቅር ካደገ ታውቁታላችሁ። ጸጋ ወደ ፍቅር ነው የሚያሳድገን። ባህሩ ማዶ ላይ ሴል ይሉና አንድ ሴል አለ። ምን መሰላችሁ? የዛ ሴል ስም as it is የሚባል ሴል ነው። እቃው defect አለው፣ ጉድለት አለው እቃው እና መመለስ ወይም መለወጥ አይቻልም። የሴሉ ስም ምንድን ነው ያልኳችሁ? As it is ይባላል ያ ሴል። ያንን ሄዶ ከገዛ በኋላ ልለውጥ የለም፣ ከነ ምኑ ነው የምትገዙት? ከነ እቃው ከነ defect ኡ ነው የምትገዙት። ውርድ ከራስህ የሚባል ዋጋ ነው እንግዲህ እሱ። ገዝተሃል፣ ይዘህ መሄድ ነው። እንከን ያለው እቃ ማለት ነው።
ከነ እንከናችን በደሙ የገዛን ኢየሱስ ክርስቶስ ከዘላለም እስከ ዘላለም ድረስ ግጥም ያለ ክብር ይገባዋል ወገኖች። እሷ አለች እኮ አንተ ኋላ ያለች፣ አይዞሽ አታልቅሽ፣ አባትሽ ነው ይህን ተአምር ያደረገልሽ። ነይ እናት ነይ። የእሷን የተአምራት ምስክርነት እንሰማለን። አይዟችሁ፣ 2 ደቂቃ፣ 2 ደቂቃ፣ ጌታ ስለሚከብር ነይ ልጄ።
የመስቀል ቃል ለሚጠሩት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና፣ የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል አጥላለሁ ብሏል ብሎ ተጽፏል ይላል የእግዚአብሔር ቃል። እና እቺን ቃል መናገር የፈለኩት የዛሬ 2 ዓመት እኔ መጥቼ ነበረ ከአሜሪካን ሀገርና በየወሩ እመረመራለሁ፣ በየወሩ እታያለሁ። ከመምጣቴ በፊት check up አድርጌያለሁ። ግን የማህፀን ችግር አለብሽ ተብዬ በጣም አሞኝ ማዘር ይዘውኝ ወደዚህ ቤተ ክርስቲያን መጡ። እሳቸው ይመጣሉ እኛ ቤተ ክርስቲያን አንዳንዴ ያገለግላሉና አሜሪካን ሀገር እንደገባው በ2 ወሬ እሳቸው መጡና አንድ ችግር አለብኝ ጸልዩልኝ ስላቸው እግዚአብሔር በዚህ መልኩ አያቅሽም ብለው ጸልየው ሂጂ ብለው አሰናበቱኝ። እና እዚህ ስመጣ ይህን ቤተ ክርስቲያን ሳየው የክርስቶስን እጅ ሳየው በጣም ደስ አለኝ። እና ታምሜያለሁ፣ ከዛ ጋር ቁጭ ብያለሁ። ብዙዎች ልታስተውሉ ትችላላችሁ። ጠሩኝ። እዚህ ጋር መንፈስ አንከባለለኝ፣ ተጸለየልኝ። እኔ የማውቀው ነገር የለም። እነሱ ጥበበኞች ነን ያሉት ቴክኖሎጂ ያለበት ሀገር ነው ያለሁትና በውስጤ የደም ካንሰር ነበረ። እግዚአብሔር ግን ደካማን የዓለምን ምናምንቴን በእኛ ውስጥ እሳቸው ሲናገሩ እግዚአብሔር መርጦናል። በእውነት አሁን እዚህ ስታዩ አምልኮ ሳይ በጣም እቀና ነበር። እግዚአብሔር የእሱ ቃል ውስጥ ነው። በቃ ጥበብ እዚህ ውስጥ ነው ያለው። እናውቃለን ያሉት በ CT scan፣ በ ultrasound፣ በደም ምርመራ፣ በምንም ነገር ማግኘት አልቻሉም። እና ከዚህ ተጸለየልኝ። ምንም ነገር አላሉኝም። እንዲህ ነው እንዲህ ነው አላሉኝም። ብቻ በቃ አንቺን የያዘሽ ከዘር ማንዘር የመጣ መንፈስ ተመታ ብለው ጸለዩልኝ። ተመልሼ ሄድኩኝ። እዛ ሀገር ስገባ ሕፃን ልጅ ይዣለሁ፣ ብቻዬን ነኝ ያለው፣ ቤተሰብ የለኝም። ከኤርፖርት ውስጥ ቀጥታ ወደ ሆስፒታል ተወሰድኩ በሚያሳዝን ሁኔታ እና 5 ወር ጊዜ ተሰጠኝ። በደምሽ ውስጥ ተሰራጭቷል፣ stage 4 ደርሷል አሉኝ። ከዛ እኔ ግን አንድ ነገር አልኩ፣ ይሄ ነገር አይሆንም፣ አይሰራም። እግዚአብሔር በምድሬ ላይ ቃል ተናግሮኛል፣ የተባለው ተሰብሯል እንጂ እኔ ለሞት እዚህ ምድር ላይ አልመጣውም ነው ያልኩት። እና ልጅሽን ስጪ ፈርሚ ያሉኝ ጠበቃ ጋር ሄድኩኝ። እግዚአብሔር ሆይ ተናግረኸኛል፣ ቃል በምድሬ ላይ ተናግረኸኛል፣ እኔ ግን አልሞትም አልኩ። 98 ፓውንድ ነው የገባው። በጣም ሰውነቴ ቀነሰ። 5 ወር ተሰጠኝ። እግዚአብሔር ግን ተስፋን የሰጠ እርሱ የታመነ ነው ይላል የእግዚአብሔር ቃል። እና በሚገርም ሁኔታ ሰውነቴ ሰነጣጠቁት። ሶስት ቦታ ጭንቅላቴ ላይ surgery ተደረገ፣ ሆዴ ተደረገ። በእውነት አንዳንድ ጊዜ እግዚአብሔር ከጠራን፣ እሱ በእኛ ላይ ቃል ካለው ምንም መትረየስ እንኳን ቢመጣ ሰው ይተርፋል ከእግዚአብሔር የተነሳ። እና ስድስት ቦታ ቆራረጡት እና tumor ኡን ከዚህ ውስጥ አወጡት። በቃ ከዚህ በኋላ አገርሽ ሄደሽ እዛ ብትቀበር ይሻልሻል፣ ልጅሽን እዚህ ቤተሰብ ስለሌለሽ ልጅሽን ለቤተሰብ ሰጥተሽ እዛ ብትሞቺ አዎ ትችያለሽ አሉኝ። እኔ ግን የተነገረኝ ቃል አለ። እኔ የያዝኩት ቃል ስላለ ልጄንም ለሰው አልሰጥም፣ መድኃኒት ወስዳለሁ አልኩ። እዚህ ላይ የምታዩት የሆዴንም ማየት ትችላላችሁ። ጭንቅላቴ ላይ ሶስት ጊዜ surgery ተደረገ። ሁለት ጊዜ መድኃኒት ወስጄ ጠፋ። በቃ disappear አደረገ። 27 ዓመት ሰርቼ እንዴት ሊጠፋ ይችላል አለች። በቃ ዶክተሯ ምንም ነገር ደሜ ንጹህ፣ ምንም ነገር በቃ የለም።
Leukemia ደም ካንሰር ክብር ለኢየሱስ ክርስቶስ ይሁን።